ሁለቱ የምንጨዋወተው ስለ ሁለቱ ነው። በዓለም ፖለቲካ ላይ ሚጥሚጣ ስለሚነሰንሱ ሁለት መሪዎች። ከዛ በፊት ግን አንድ ታሪክ እናስቀድም። ኢትዮጵያን ወክሎ ለመጀመሪያ ጊዜ በሀገር አሜሪካ የተገኘ ዲፕሎማት የአንበሳ ግልገል መሆኑን ያውቃሉ? ታሪኩ እንዲህ ነው። ሮበርት ፒት ስኪነር የተባለ የመጀመሪያው የአሜሪካ መንግስት መልእክተኛ ወደ አዲስ አበባ መጥቶ ከንጉስ ምኒልክ ጋር ከተገናኘ በኋላ የሰጣቸው ስጦታ ፕሬዝዳንቱ ቴዎዶር ሩዝቬልት የላኩትን ተራ ፎቶ ነበር። ከፎቶ ጀርባ "To His Majesty King Menelik the Second of Abyssinia, ንጉሠ ነገሥት of Ethiopia, from Theodore Roosevelt, August 28 1903" የሚል የእጅ ጽሑፍ ሰፍሮበታል። ይህን ስጦታ የተቀበሉት ንጉሱ ለከበረ የሀገር መሪ የሚላክ ስጦታ ምን እንደሆነ ለማሳወቅ ለአሜሪካው ፕሬዝዳንት የተለየ ስጦታ ላኩለት። ከስጦታው መሃል እጅግ ውድ የሆነ የዝሆን ጥርስ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል የሰፈረበት የክብር ጎራዴና የ8 ወር ዕድሜ ያላቸው ሁለት የአንበሳ ግልገሎች ይገኙበታል። ኒውዮርክ ትሪቢዩን የተባለ ጋዜጣ ስለ አንበሶቹ ሲጽፍ "Young Lion from the Lion of Abyssinia" ወይም ከአቢሲኒያው አንበሳ የተላከ ወጣት አንበሳ በሚል ርዕስ ስር ነበር። ከሁለቱ የንጉሱ ስጦታ ደቦሎች መሃል አንደኛው በጉዞ ወቅት ሕመም ጸንቶበት ሲሞት፣ አንደኛው ኒውዮርክ ደርሶ በዝነኛው Statue of Liberty ሐውልት ጎን ለእይታ ከመርከብ ወረደ። ይህን አንበሳ መርከበኞቹ ቴዲ ሲሉ በፕሬዝዳንታቸው የቁልምጫ ስም ይጠሩት ነበር። የኒውዮርክ ሰዎችና ጋዜጠኞች ከዓለማችን ኃያሉ ንጉሥ የተላከውን አንበሳ ለማየት ወደ ስፍራው ይጎርፉ ነበር። ይህን ታሪክ እንዲሁ በዋዛ አላነሳነውም። ከሰሞኑ ፑቲን በተለየ ለሚቀርቡት ወዳጃቸው የአንበሳ ደቦሎችን በስጦታነት ልከዋል። ነገርን ነገር ያነሳዋል እንዲሉ ታሪኩ ቢመሳሰልብን ነው ንጉሱን ያስታወስናቸው። የሞስኮ አለቃ ቭላዲሚር ፑቲን ለሰሜን ኮሪያው ኪም የላኩት አንበሳ፣ ሁለት ድቦችና 70 እንስሳትን ነው። ይህም በሁለቱ ሀገራት መሃል ያለውን ጥብቅ ወዳጅነት ማሳያ ምሳሌ ነው ተብሏል። የሰሜን ኮሪያ ወታደሮች በቅርቡ ከሩሲያ ወግነው ዩክሬንን ለመውጋት መዝመታቸው ይታወሳል። ምንም እንኳ ተኩስ አቁመው የወሲብ ፊልም በማየት ተጠምደዋል እያለ የምዕራቡ ዓለም ሚዲያ ቢተቻቸውም ወታደሮቹ በጦርነቱ ውስጥ ተሳታፊ መሆናቸው ተረጋግጧል። ፑቲን በምላሹ ቁጥር ስፍር የሌለው ነዳጅ ወደ ፒዮንግያንግ እያስጫኑ ነው። የጦር መሳሪያ ቅብብሉም በፀሐይ የሚደረግ በግላጭ የሚቀላጠፍ የወዳጅነት ማሰሪያ ሆኗል። ይህ ሁሉ ወዳጅነት ታዲያ ውሉ የታሰረው በአንበሳና ድብ ስጦታ ነው። እንስሳትን ለወዳጅ አገር እንደ ዲፕሎማሲ ማሳለጫ መላክ ከጥንት የተጀመረ ባህል ነው። ቻይና እንስሳትን ለወዳጆቿ በመላክ ትታወቃለች። ፓንዳ ዲፕሎማሲ የቻይና የውጭ ጉዳይ ፖሊሲ ነው። አይነ ጠባቦቹ ለወደዱት ሀገር የሚልኩት ፓንዳ የተባለ ድብልብል መልከ መልካም እንስሳቸውን ነው። ታዲያ ይህ እንስሳ ከደረሳቸው የሀገር መሪዎች መሃል ፑቲን አንዱ ናቸው። ሰውየው ታዲያ መቀበል ብቻ ሳይሆን መስጠቱንም ያውቁበታል። እንስሳትን ለዲፕሎማሲ መዋል የእሳቸውን መገለጫ ሆኗል። ነዳጅ በነፃ። ፑቲን ወደ ፒዮንግያንግ የሚያስጭኑት ታዲያ አንበሳና ድብ ብቻ አይደለም። ይሄ እኛ እንድናየው የተፈለገው የግላጭ ስጦታ ነው። ከመጋረጃው ጀርባ የነዳጅ ጎርፍ ከሞስኮ ወደ ሰሜን ኮሪያ አቅጣጫ ይጎርፋል። ሩሲያ እንደ አውሮፓውያን አቆጣጠር ካለፈው መጋቢት አንስቶ ለሰሜን ኮሪያ ከሚሊየን በርሜል በላይ ነዳጅ መስጠቷን የሳተላይት ምስል አሳይቷል። በዩናይትድ ኪንግደም የሚገኘው ለትርፍ ያልተቋቋመው Open Source Center የሳተላይት ምስል በመመልከት ነው መረጃውን ያወጣው። ነዳጁ የዋለው ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያና ወታደር ክፍያ እንደሆነ የዩኬ የውጭ ጉዳይ ጸሐፊ ዴቪድ ላሚ ለቢቢሲ ገልጸዋል። ይህ የሩሲያና ሰሜን ኮሪያ ልውውጥ የተባበሩት መንግስታትን ማዕቀብ የጣሰ ነው። የተባበሩት መንግስታት ድርጅት ሀገራት በውስን መጠን ካልሆነ በስተቀር ለሰሜን ኮሪያ ነዳጅ እንዳይሸጡ ማገዱ ይታወሳል። ማዕቀቡ ሰሜን ኮሪያ ምጣኔ ሀብቷ እንዳይነቃቃና ኒውክሌር እንዳታበለጽግ በሚል ነበር የተጣለው። ቢቢሲ የተመለከታቸው የሳተላይት ምስሎች ባለፉት 8 ወራት 43 ጊዜ ያህል የተለያዩ የሰሜን ኮሪያ የነዳጅ ታንከሮች በሩሲያ ወደሚገኘው ፋር ኢስት አካባቢ መድረሳቸውን ያሳያሉ። ባህር ላይ የተነሱ ተጨማሪ ምስሎች ባዶ ታንኮች በአካባቢው ደርሰው ነዳጅ ሞልተው ሲመለሱ ያሳያሉ። ሰሜን ኮሪያ በዓለም ገበያ ነዳጅ መግዛት የማይፈቀድላት ብቸኛዋ ሀገር ናት።
የተባበሩት መንግስታት ድርጅት በዓመት 500 ሺህ በርሜል የተጣራ ፔትሮሊየም ብቻ ሀገሪቷ እንድታገኝ ይፈቅዳል። ይህም ከሚፈለገው በታች ነው። ጉዳዩን በተመለከተ የሩሲያ ውጭ ጉዳይ ቢሮ አስተያየት ለመስጠት ፈቃደኛ አልሆነም። Open Source Center እንደመዘገበው የመጀመሪያው ነዳጅ የደረሰው እንደ አውሮፓውያን አቆጣጠር መጋቢት 7 2024 ነው። ይህም ፒዮንግያንግ ለሞስኮ መሳሪያ ከላከች ከ7 ወራት በኋላ ነው። ወደ ሩሲያ በሺዎች የሚቆጠሩ ወታደሮች መላካቸው ከተገለጸ በኋላ የነዳጅ ዝውውሩ ቀጥሏል። ለመጨረሻ ጊዜ ወታደሮች የተላኩት እንደ አውሮፓውያን አቆጣጠር ህዳር 7 2024 ነበር። የ Open Source Center ባለሙያው ጆ ብራያን ኪም ጆንግ ኡን ቭላዲሚር ፑቲን ጦርነት እንዲቀጥል መሳሪያ ሲለግስ ሩሲያ ድምጿን አጥፍታ ለደቡብ ኮሪያ ነዳጅ ትሰጣለች። ነዳጁ ሰሜን ኮሪያ ማዕቀብ ከተጣለባት ወዲህ አይታ የማታውቀው መረጋጋት ይሰጣታል ብለዋል። ሰሜን ኮሪያ ላይ የተጣለውን ማዕቀብ የሚከታተለው የተባበሩት መንግስታት ድርጅት ቡድን የቀድሞ አባላት የነበሩት አራት ግለሰቦች ለቢቢሲ እንደገለጹት በሞስኮና ፒዮንግያንግ መካከል እያደገ የመጣው ግንኙነት ማሳያ ነው። ቡድኑን እንደ አውሮፓውያን አቆጣጠር ከ2014 እስከ 2019 የመሩት ሂው ግሪፊትስ ይህ ልውውጥ የፑቲንን የጦር መሳሪያ እያጠናከረ ነው፣ ነዳጅ በሚሳኤል ከዚያም ነዳጅ በወታደር እየተለዋወጡ ነው ብለዋል። የዩኬ የውጭ ጉዳይ ጸሐፊ ዴቪድ ላሚ ሩሲያ በዩክሬን ውጊያ ለመቀጠል የሰሜን ኮሪያን መሳሪያና ወታደሮች ትጠቀማለች፣ በምላሹ ነዳጅ ትሰጣለች። በኮሪያ ቀጠና፣ በአውሮፓና በኢንዶ ፓሲፊክ ያለውን የጸጥታ ሁኔታ በቀጥታ ይነካል ብለዋል። አብዛኞቹ ሰሜን ኮሪያውያን አገር በቀል ከሰል ይጠቀማሉ። ነዳጅ ለአገሪቱ እጅግ አስፈላጊ ነው። ሚሳኤል መተኮሻ በአገሪቱ ለማዘዋወር፣ ፋብሪካዎችን ለማንቀሳቀስ እንዲሁም ለፒዮንግያንግ ባለሀብቶች መጓጓዣ ይውላል። ሰሜን ኮሪያ ከሚያስፈልጋት 9 ሚሊዮን በርሜል ውስጥ ከሩሲያ የተሰጣት 500 ሺህ በርሜል ነው። Open Source Center የተከታተለውና 43 ጊዜ የተደረገው የነዳጅ ጉዞ በይፋ የተደረገ አይደለም። በሩሲያ ቮስቶክኒ ወደብ ነዳጁ ሲደርስ መከታተል በማይቻልበት መንገድ ነው። በሰሜን ኮሪያ ምስራቅና ምዕራብ የባህር መዳረሻ መጓዛቸውንም የሳተላይት ምስሎች ያሳያሉ። የ Open Source Center አጥኚ ጆ ባይረን እንደሚለው ከመጋቢት ጀምሮ በየሳምንቱ ምንም ድምፅ ሳይሰማ ይጓጓዙ ነበር ብሏል። ነዳጅ ጫኝ ታንከሮቹን ሲከታተል የነበረ ቡድን በእያንዳንዱ መርከብ ላይ ምን ያህል በርሜል ሊጫን እንደሚችል በማስላት የተላከውን የነዳጅ መጠን ለማወቅ ችሏል። ከዚያም ወደ ቮስቶክን የሚገቡትን መርከቦች በምስል በመመልከት ውሃ ውስጥ ምን ያህል ጠልቀው እንደገቡ በማስላት መርከቡ ላይ የተጫነውን ነዳጅ መጠን ለማወቅ ተችሏል። ታንከሮቹ መሸከም ከሚችሉት እስከ 90% ሙሉ እንደነበሩ ታውቋል። መርከቦቹ ከዚያ በላይ ቢጭኑ ሊሰጥሙ ይችሉ እንደነበር ለማወቅ ችለናል ሲሉ የጥናት ባለሙያው ተናግረዋል። ሩሲያ በሚሊየን በርሜል የሚቆጠር ነዳጅ ለሰሜን ኮሪያ መስጠቷና ይህም እንደ አውሮፓውያን አቆጣጠር በ2023 ከሰጠችው 10 እጥፍ መሆኑ ታውቋል። የአሜሪካ መንግስት ከወራት በፊት ባደረገው የዳሰሳ ጥናት ሩሲያ ከ500 ሺህ በላይ በርሜል ነዳጅ ለሰሜን ኮሪያ ሰጥታለች ብሏል። ነሐሴ ላይ ደመና ስለነበር መርከቦች ማየት አልቻልንም ነበር። በዚህ ወቅት ተጨማሪ 1 ሚሊዮን በርሜል ተጉዞ ሊሆን እንደሚችል እናምናለን ብለዋል አጥኚው። ሩሲያ የተባበሩት መንግስታት የጸጥታው ምክር ቤት አባል ሆና ሳለ በተባበሩት መንግስታት ድርጅት ሰሜን ኮሪያ ላይ የተላለፈ ማዕቀብን ጥሳ ነዳጅ ሰጥታለች። ነዳጁ ከተጓዘባቸው መርከቦች ከግማሽ በላይ የሚሆኑት በተባበሩት መንግስታት ድርጅት ማዕቀብ የተጣለባቸውም ናቸው። በሩሲያ ግዛት ውስጥ ሳሉ ህጋዊ እርምጃ መወሰድ ነበረበት። ሩሲያ የመጀመሪያውን የነዳጅ በርሜል ከላከች ከ3 ሳምንታት በኋላ የተባበሩት መንግስታት ድርጅትን የነዳጅ ዝውውር ማዕቀብ ተቆጣጣሪ ቡድን አግዳለች። የዚህ ቡድን አባል አሽሊ ሄስ የተወሰኑትን መርከቦችና እጃቸው ያለበትን ተቋሞች እየተከታተልን ነበር፣ ግን 500 ሺህ በርሜል ሳይደርሱ በፊት እንዳናስቆም ቡድናችን ታገደ ትላለች። እንደ አውሮፓውያን አቆጣጠር ከ2021 እስከ 2023 ቡድኑን የመራው ኤሪክ ቮአክ እንደሚለው የቡድኑ ሩሲያዊ አባላት ስራቸውን ለማደናቀፍ ሞክረዋል። አሁን ቡድኑ ስለፈረሰ ህጉን ችላ ብለው መቀጠል ይችላሉ። መርከቦቹ በሩሲያ ወደብ አርፈው ነዳጅ ጭነው እንዲሄዱ ሩሲያ ማድረጓ ምን ያህል ማዕቀቡን እንደተጣሰ ያሳያል ብሏል። አሁን በ Open Source Center ቦርድ ውስጥ የሚሰራው ኤሪክ አምባገነን መንግስታት ያሻቸውን ለማግኘት ዓለም አቀፉን ማህበረሰብ ችላ ብለው ተባብረው እየሰሩ ነው። አስጊ ነው። የሰሜን ኮሪያ ኒውክሌር ኢራን እንዳይገኝ መፍራት አለብን ሲልም አክሏል።
ኪም ጆንግ ኡን ለቭላዲሚር ፑቲን ድጋፋቸውን መቀጠላቸው በቀጣይ ምን ይመጣል የሚል ጥያቄ አጭሯል። አሜሪካና ደቡብ ኮሪያ እንደሚሉት ፒዮንግያንግ ለሞስኮ 16,000 ኮንቴነር መሳሪያ የሰጠች ሲሆን በዩክሬን ጦር ሜዳ የሰሜን ኮሪያ ባሊስቲክ ሚሳኤል ቅሪትም ተገኝቷል። በቅርቡ ፑቲንና ኪም ጆንግ ኡን በተፈራረሙት መሰረት የሰሜን ኮሪያ ወታደሮች በኩርስክ ግዛት ከሩሲያ ጦር ጎን ተሰልፈው ተዋግተዋል። የደቡብ ኮሪያ መንግስት ለቢቢሲ ሰሜን ኮሪያና ሩሲያ የተባበሩት መንግስታት ድርጅትን የጸጥታው ምክር ቤት ውሳኔ በመጣሳቸው ምላሽ እንሰጣለን ብሏል። ሩሲያ የሰሜን ኮሪያን የስለላና ባሊስቲክ ሚሳይል መሳሪያ ግንባታ የሚያሳድግ ልገሳ ታደርጋለች የሚል ስጋት አለ። የደቡብ ኮሪያ የመከላከያ ሚኒስትር ኪም ዮንግ ሂዩን ሰሜን ኮሪያ ይህንን ድጋፍ የምትጠይቅበት እድል ሰፊ ነው ብለዋል። በውጭ አገር ጦርነት ዜጎች እንዲሞቱ ለሚልክ ሀገር በሚሊዮን የሚቆጠር በርሜል ነዳጅ በቂ ምላሽ ነው ሲሉ የሰሜን ኮሪያ Institute for National Security Strategy የጥናት ባለሙያ ዶክተር ጎ ሚዮንግዮን ይናገራሉ። የሰሜን ኮሪያና ሩሲያ ግንኙነትን በሱል በሚገኘው ኮክሚን ዩኒቨርሲቲ የሚያጠኑት አንድሪ ላንኮቭ ሩሲያ ወታደራዊ መረጃ ማጋራት ይጠቅማታል ብዬ አላስብም ነበር። አሁን ግን ስሌቱ ተለውጧል። ሩሲያ ወታደሮቹን መፈለጓ ለሰሜን ኮሪያ የተሻለ እድል ይሰጣታል ብለዋል። በአንበሳ ደቦል የተጀመረ ጨዋታ በነፃ የነዳጅ ስጦታ አድርጎ የወታደሮችን ዝውውር አንስቶ ስለ ሁለቱ አነጋጋሪ መሪዎች ወቅታዊ መረጃን አቀብሎ እዚህ ላይ አበቃ። ቸር ቆዩ።